በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
የሴቲቱ ዘር ባለፈው እንግዲህ ቅደም ተከተል አመጣጣችን እንደዚህ እያልን መጣን። ምናልባት አሁን የደረስነው ከክርስቶስ ልደት ወደ 1000 ዓመት ይቀረናል ማለት ነው። ወደ ሴቲቱ ዘር መወለድ እየተጠጋን ነው፣ እየተጠጋን ነው። እንግዲህ ከአዳም እስከ ክርስቶስ ወደ 4000 ዓመታት አሉ እና ከዛ ጀምሮ ያለው የሴቲቱ ዘር መገደል፣ የአቤል መገደል ሙከራ ወይም ተገደለ እንጂ የሴቲቱ ዘር ግድያ የመጀመሪያው ሰለባ፣ ከዛ በኋላ እያልን መጣን። በአብርሃም ቤት የተፈጠረውን ክርስቶስ ሊወለድ ወደ 2200 ዓመት ሲቀረው በአብርሃም ቤት ውስጥ የተፈጠረውን ነገር አየን። የሳራ ማህፀን መዘጋት አየን። ቀጥሎ የርብቃም ደግሞ የይስሐቅ ሚስት የእሷም ማህፀን መዘጋት፣ ከዛ ደግሞ ሲወለድም እግዚአብሔር ዓይኑን ያሳረፈበት ልጅ ያዕቆብ ነው። እሱን ከአንዴም ሁለት ጊዜ መግደል ሙከራ፣ ያው መግደል ነው። ታሪኮች ሁሉ የመገዳደል ጉዳይ ነው። መግደል ነው፣ መግደል ነው። የሚገደለው ሁልጊዜ ደግሞ ምናልባት በዚህ በኩል ሊሆን ይችላል ዘር የሚቀጥለው ተብሎ የሚታሰብበትን ሰው ነው። እና ያዕቆብ ላይ እግዚአብሔር ዓይኑን ሲያሳርፍ ያዕቆብ እግዚአብሔር አስመለጠው። ያዕቆብ ደግሞ 12 ወለደ። 12 ሲወልድ ትኩረት የሚደረገው በኩር ነው። ያው የመሲህ ዘር የሴቲቱ ዘር ይመጣል ብሏል እግዚአብሔር። የሴቲቱ ዘር መምጣቱ አይቀርም። ሲመጣ ያን የወደቀ መልአክ ራሱን ይቀጠቅጠዋል፣ ስልጣኑን ይገፋዋል፣ አለቅነቱን ይሽርበታል። ያ ነው እንግዲህ እንዳይከሰት የጨለማው ዓለም የወደቀው መልአክና ኃይላቱ፣ በዛ በኩል ደግሞ የብርሃን አምላክ እግዚአብሔር ሁሉም በሚያውቅ እውቀቱ ዘና ብሎ በሚሰራበት ችሎታው ኤልሻዳይነቱ የሚሰራው ነገር፣ እዚህ ደግሞ ፍጥረት ባለው አቅም ባለው ጥረት የሀሳብ እንዳይፈጸም የወደቀው መልአክ ከነአጋንንቶቹ እንደገና ደግሞ በደካማ ሰዎች ወይም የሱ ዘር በሆኑት በእነርሱ በኩል ያን የብርሃን መምጣት ያን የሴቲቱን ዘር መምጣት ላይኑን መስመሩን የማቋረጥ ስራ ያ ነው። መጽሐፍ ቅዱስ ውስጥ ያሉ የግድያ የሞት ታሪኮች እግዚአብሔር ዓይኑን ያሳረፈባቸው ሰዎች ላይ የሚፈጸሙ ወይም ባሳረፈባቸው ቤተሰቦች ላይ የሚፈጸሙ ክስተቶች ከሴቲቱ ዘር መምጣት አለመምጣት ጋር የተያያዘ ናቸው እንጂ የሆነ የሰው ቤት ታሪክ እየነገረን አይደለም። የሆነ ቤት ጓዳ እየነገረን አይደለም። አንድ አቤል የሚባል ምስኪን ልጅ ወጥቶ እንደው ሜዳ ድፍት ብሎ መቅረቱን የሚናገር እንደው አንድ አሳዛኝ ዜና አይደለም። ጉዳዩ አይደለም። ከገዳዩ ጀርባ ያለ ሌላ ኃይል አለ። የዛ ኃይል ምክንያት ደግሞ የሴቲቱ ዘር እንዳይመጣ ነው። ሲመጣም እንደሚፈጠር ስለሚታወቅ እና ሰይጣን በውሱን እውቀቱ በፍጥረት እውቀቱ ፍጥረት ከሆነው ከሰው ጋር በሰው ውሱን እውቀት በሰው ውሱን ሁኔታ እየተጠቀመ ያንን መስመር ለማቋረጥ ይሞክራል። አንዳንድ ቦታ ላይ ስንደ ጭንቅ የሚል ንባብ ውስጥ እንገባለን። ወንዴ ይሄ ነገር እንዴት ነው እዚህ ጋር? ያው መቼስ እኛ ኢየሱስ already ስለተወለደ ዘር የማቋረጥ ሙከራ ታሪኮቹ ሁሉ ታልፈው ኢየሱስ ስለተወለደ ምንም ላይመስለን ይችላል።
በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
ይሁዳ ነው። ይሁዳንም ያው corrupt አደረገው። ግን ምንድነው በቃ ሁሉም corrupt ከሆነ እንዴት ነው መሲሁ ይቀጥላል? ምክንያቱም እግዚአብሔር ይመጣል ያለው የሰውን ብቃት ተማምኖ ሳይሆን የራሱን ተስፋ ቃል መፈጸም የሚችል ብቁ አምላክ ስለሆነ፣ በዚህ ደስ የሚለን ነገር እግዚአብሔር በኪዳኑ ተስፋ ሲሰራ የኛ ድካም፣ የኛ ውሱንነት፣ የኛ ደካማነት አይገድበው፣ አይወስነው። በእኛ ብርታት ላይ ተመስርቶ የሚሰራው ምንም ነገር የለም። ሁልጊዜ እግዚአብሔር ሲሰራም የሚገኘው በሰዎች ድካም ላይ ተንተርሶ ሲሰራ ነው። ሰዎች ብርቱ ነኝ ባሉ ሰዓት በድካም ውስጥ እንዲያልፉ ሲሆን ያን ጊዜ እረ ጌታ ሆይ ይሄን ድካሜን ከላይ አንሳ፣ ኃይልህን ስጠኝ፣ ድካሜን አንሳ ከላይ ምናምን ሲሉ ጌታ ነው በጭራሽ እንዴት እግዚአብሔር ሆይ እንደ ብርቱ እኮ ልሆንልህ ነው የምፈልገው፣ እንደምትፈልገው እኮ ልሆንልህ ነው የምፈልገው። ና ጸጋዬ ይበቃሃል፣ እኔን ለማገልገል ለእኔ ሰው ለመሆን ለእኔ ለመሆን ለእኔ ለመስራት፣ በማሳይ ለመሰማራት፣ በህንፃው ላይ ግንበኛ ለመሆን ጸጋዬ ነው የሚበቃ። ስለዚህ በድካምህ ኃይሌ ይገለጣል። በምንህ? ካንተ ምን ታዋጣለህ? ድካም። እኔ ምኔን እሰጥሃለሁ? አቤት ኃይሌን እገልጣለሁ። ብዙ ጊዜ ሰው miss የሚያደርገው መሰላችሁ? በርትቶ ኃይለኛ ሆኖ perfect ሆኖ እንከን አልባ ሆኖ አንድ ቀን እግዚአብሔርን አገለግላለሁ ብሎ ሲያስብ ዘመን ያልቃል፣ ያልቃል። ለምን? በመጽሐፍ ቅዱስ ውስጥ ታሪክ ውስጥ በብርታቱ ብርታቱን አይቶ እግዚአብሔር ይህ ሰውዬ ብርቱ ነው ሊጠቅመኝ ይችላል ያለውን ሰው የሚያስታውስ የሚነግረኝ፣ ይህ ሰውዬ ነገረ ስራ ሁሉ ብርቱ ነው፣ እንደው ሳየው ጀግና ጀግና ያደርገዋል እና ብሰራበት ያዋጣኛል፣ ብዙ የኔን ጉልበቴንም አላወጣም፣ ይህ ሰውዬ ያግዘኛል ብሎ ወደ ታላቅ ስራ ያሰማራውን አንድ ሰው ትነግሩኛላችሁ? ብርቱ መስሎት ጎበዝ መስሎት ደረቱና ትከሻውን ሲያሳብጥ ሶምሶን ሴት አይደለች ደሊላ የጣለችው? ማን ነው ብርቱ ስለሆነ እግዚአብሔርን ያገለገለ? አንዳንዶቹ እግዚአብሔርን ለማገልገል time ጠበቁ። Time፣ ኦ አሁን ጥሩ ሰዓት ላይ ነኝ፣ praise God አሉና ወጡ። እንደ ሙሴ አይነቱ። ሙሴ እንደዛ ነው ሲያው በቃ 40 ዓመት ሞላው። መጽሐፉ የሚለው 40 ዓመት ሲሞላ፣ 40 ዓመት ማለት muscular፣ spiritual፣ በቃ ምኑን ልበል፣ በቃ በሁሉ ነገር biological፣ mentally ምናምን full ሰው ማለት። ከዛ በኋላ የእስራኤልን ልጆች ጭቆና አየ። ከዛ ሙሴ አሃ አሁን እንዲህ ያለ ጠዋት አየ አየ። በዛ ላይ ቤተ መንግስት ውስጥ በልዩ አሰልጣኝ ነው ኮማንዶ የሚማረው። አስብ፣ ዝም ብሎ ሄዶ የሰፈር ውትድርና አይማርም። ከሕፃንነቱ ጀምሮ ሰይፍ እንዴት እንደሚመታ፣ ቷ ቷ ቷ ቷ እንዴት ተገለባብጠ እንደምታመልጥ፣ እንዴት አድርገህ ቱቦ እንደምዘጋ ተምሮ ያደገ ነው ሙሴ ማለት ነው። ስለዚህ 40 ላይ full ወታደር ሆነ። የመጀመሪያው ነፃ የማውጣት ስራ ጀመረ። ዞር አለ፣ ዞር አለ። አንድ ግብፃዊ አየ፣ እስራኤላዊን ሲመታው አየ። ጠጋ አለና ለምንድን የምትመታው አለ። ሰውየው ገና መልስ ሳይሰጠው ቱቦውን ዘጋና ገደለው። ጀመረ ማለት ነው። እግዚአብሔር ሙሴን አየው። ምን አለ? Wow wow wow፣ በዚህ ሰው ነው መገልገል። ሃሌሉያ አለ። ምን አለው? ሰውየው እንዲህ ያረገ ቷ አረገና ምንም ጣጣ የለው። ምንም መቆፈሪያ አይዝም፣ ዶማ አይዝም፣ አካፋ አይዝም። ሙሴ ምን እንደመታጣቅም ትሞታለህ። ከዛ በኋላ እንዲች እንዲች አድርጎ አዋራ ማን ነው አሸዋ ይጨርና ለአንተ መቃብር የሚሆን በጣም strong ሰው ነው ሰውየው። በ100 ዓመቱ ጦር ሜዳ ውስጥ የሚገባ ሰውየው በ40 ዓመቱ ምን ሊሆን እንደሚችል አስብ። የግብፅን የጦር ትምህርትን ሁሉ የተማረ ሰው ነው እና በቃ ግብፃዊ እንኳ አረገው ጫርጫር አድርጎ እዛው ገለበጠው ከተተውና አሸዋ ልብሶት ሄደ። ይህ ሰውዬ በዚህ ሰዓት ምርጥ ነፃ አውጪ አይደለምን? እግዚአብሔር በዚህ ሰው ቢጠቀም የባሰ እግዚአብሔር አይጠቀምምን? እግዚአብሔር ግን ምንድን ነው ያለው? Oh yeah, no, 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 ና አሁን ለአገልግሎት አትሆንም አንተ አለው። አትሆንም አትሆንም እና እስኪ ደክም ድረስ አልችልም አሁንማ በቃ ሲል ያኔ ነው የምጠቀመው። አስወጣውና ከሀገር 40 ሌላ ተጨማሪ ዓመት በገዛ እጁ ራሱ ላይ ያስጨመረ። እግዚአብሔር ሆይ እኔ አልችልም፣ ደካማ ነኝ፣ ምስኪን ነኝ፣ አቅም የለኝም፣ አንተ በእኔ ስራ ማለት ሲጀመር ገደለና እንዴት ነው አለ። አታገለግልም አለው። ወስዶ 40 ዓመት ተጨማሪ ሰውየው 80 ዓመት ሞላው። አይድርስ ነው በ80 ዓመቱ በግ የሚጠብቅ ሰውየው ቁጭ ብሎ በጎቹን ተመለሽ ይላል። በዚህ ሰዓት እግዚአብሔር መጣና አሁን ህዝቤን ነፃ አውጣ አለው። እዚህ ጋር ነው ጥሩ ቋንቋ። አልችልም አለ ሙሴ። በቃ አሁን ብቁ ነው ማለት ነው። ምን ካለ? አልችልም ካለ። ተውጣና አገልግል። አይሆንም፣ አይሆንም። ድሮ ያኔ በ40 ዓመት አትጀምርም ነበር፣ እስካሁን ስንት ጉድ ምሰራልህን እንደማለት ነው። ልክ ሰውየው ዜሮ ሲገባ እግዚአብሔር መጣ። አትችልም? አዎ እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ። ስለዚህ ህዝቡን ታወጣለህ። አይሆንም፣ አይሆንም። በቃ ብዙ አራቴ ነው የተከራከረው ሙሴ። በቃ አራቴ ሲከራከር ይሄ ሰውዬ ለአገልግሎት ብቁ ነው ማለት። አልችልም ሲል ብቁ ነው።
ጌዴዎን ፈርቶ ተሸሽጎ ተደብቆ፣ ኦ ጌዴዎን ብርቱ ጽኑ ኃያል ሰው፣ ኧረ ተው እኔ አልችልም፣ ሌላ ሞልቷል ሰፈር ኃይለኛ ኃይለኛ ወታደሮች፣ እነሱን ፈልግ። ደግሞ እንዴት ነው እኔን ብርቱና ጽኑ ምናምን ያልከኝ? ምክንያቱም ከላይ ተገልጧል። ጌዴዎን ፈርቶ ተሸሽጎ ነው የሚለው። እግዚአብሔር እንዲህ አይነቱን ቦቅባቃ ሰውዬ መጣና ምን አለው? ኦ አንተ ጽኑ ኃያል ሰው፣ እንኳን እኔ በዘር ማንዘሬ ኃያል የለም አለ። ዘሬ ሁሉ ቤተሰቤ ሁሉ የተጠቃ ምስኪን ሰው ሲያይ የሚደናበር የሚሮጥ ሰው ነው። እኔ ካንተ ጋር ነኝና፣ አዮ እኔ ካንተ ጋር ነኝ። ጴጥሮስ ተከተለኝ። ለምን? ጴጥሮስ ቀድሞ ብዙ ነገር አወራ። ምን አሳ ሲወጣ ሲያይ ታንኳ ውስጥ ገባ ጌታ። መጀመሪያ ቁጭ አለ። አሳው በዚህ በኩል መረብ ጣሏል። አይ ምንም የለም፣ እኛ እንግዲህ ባለሙያ ነን። ጣሉ። ሲያወጡ መዓት። ጴጥሮስ ተንበረከከ እዛው ታንኳ ላይ ምን አለ? ጌታ ሆይ እኔ ኃጢአተኛ ነኝ፣ ከኔ ታንኳ ውረድ ቶሎ አለው። ኦ ይህ ሰውዬ ለማገልገል ሐዋርያ ለመሆን ምንድን ነው ብቁ ነው። ምንድን ነኝ ስላለ እኔ ኃጢአተኛ። ሳውል ኃያል ሐዋርያ ለምን? ከኃጢአተኞች ዋነኛ በመሆን በኔ። ያ ብቻ አይደለም፣ ያ ብቻ አይደለም። በጣም ብርቱ ለመሆን ፈልግ በቃ የሆነ ሆኖ ለማገልገል ሲል በጣም በጉባኤ መካከል ለአእምሮ የማይመች ችግር ገጠመው። እንዲህ ነው እንዲህ ነው አልላችሁም፣ ግን እንደዚህ አይነት ችግር እና ይሄ ነገር እያገለገልኩ እንዲህ አይነት ችግር ውስጥ ምገባበት ነገር እንዲነሳልኝ ጌታ ሆይ ብዬ ጸለይኩ። ጌታ ወይ ኢየሱስ ምን አለው? አይሆንም አለው። አይነሳም፣ አይነሳም አለው። ለምን ጌታ ሆይ? አይ ባንተ ድካም የኔ ኃይል ይገለጣል። ስለዚህ ሳውል ምን አለ? እንግዲህ እንደዚህ ከሆነ በዚህ ጉባኤ መካከል ውስጥ በሚያዋርደኝ ነገር እንደማለት ነው። በድካም የሚለው እመካለሁ፣ እመካለሁ። ለምን እንደዛ ከሆንክ በኋላ የማገለግለው አገልግሎት ኃይለኛ ነው አለ። ምን አለ? ስደክም ያን ጊዜ ኃይለኛ ሆናለሁ። እነዛ ያራገቡለት ወይ ወንድማችን ኧረ እንትን በሉት እስቲ እንትን አድርጉ፣ አይ ውሃ ባፉ እያጠጡት ምናምን ቀና ብሎ ቀጥሎ የሚያገለግለው አገልግሎት ሁሉንም ይፈውሳል፣ ሁሉንም ይጠግናል፣ ሁሉንም ያድናል። ክብሩ ለማን ብቻ ይሆናል? ያኔ ወይ ጌታ ሆይ ትላለህ። ሰውየውን እርስት እንተር ወይ ጌታ ሆይ። ታሪኩ እንዲቀጥላል። መጨረሻ ማን ጋር መጣን? የዛ ቤት ታሪክ የአብርሃም ግንድ ቀጠለ። ያዕቆብ፣ ይሁዳ፣ ይሁዳ ቤት ውስጥ የተፈጠረውን ነገር ታያላችሁ። ይሁዳ ሚስቱ ሞተች፣ ልጆቹ ሞቱ። እንዴት ይቀጥል? ከዛ በኋላ ሄደ የልጆቹ ሚስት ጋር ወለደ። ማን ተወለደ? ዛራና ፋሬስ። ዛራ ቀድሞ መውጣት ሲገባው እግዚአብሔር መለሰው። ማንን ላከው? ፋሬስ። ፋሬስ ምን ማለት ነው? ለምን ጥሰ ወጣ? ለምን ጥሶ ወጣ? ሕፃኑ አይመልሰው። ማን ይመልሰዋል? መጽሐፍ ቅዱስ ስንከፍት እኛውን መልሰዋለን። ለምን ጥሶ ወጣ? ለምን ጥሶ ወጣ? የሴቲቱ ዘር ግንድ ውስጥ የመሲሁ ዘር ግንድ ውስጥ እንዲገባ የማን እጅ ከኋላ? ሕፃን ምን ያውቃል? ጽንስ ምን ያውቃል? ያይ ቅደም ያይ ውጣ ምንም ያውቀው የለም። እግዚአብሔር እንዳስወጣው ነው እንትን የሚለው። ለምን ጥሶ ወጣ ሲባል ማቴዎስ ላይ መልስ አገኘን። ምን ይሄ ጥሶ የወጣው ፋሬስ በማን ዘር ውስጥ ተቆጠረ? በሴቲቱ ዘር ውስጥ ገባ። ዝም ብላችሁ አንባችሁ አንድ ይሁዳ የሚባል ሰውዬ ቤተሰቡ ስለተፈጠረ አንድ አስቀያሚ ታሪክ፣ ይሄን የመሰለ ንጹህ መጽሐፍ፣ ይሄን የመሰለ መለኮታዊ መጽሐፍ፣ የአምላክ መጽሐፍ፣ ብቻውን ከሰማይ የመጣ ብቸኛ መጽሐፍ ውስጥ አንድ ይሁዳ የሚባል ቤተሰብ ውስጥ የተፈጠረ የተዝረከረከ የሚመስል የቤተሰብ ታሪክ የማውራት አጀንዳ እግዚአብሔር የለውም። የይሁዳ ቤት ታሪክ ከኢየሱስ ልደት ጋር ባይገናኝ አይጻፍም ነበር። በሰው ድካም ውስጥ፣ በሰው ውሱንነት ውስጥ፣ በይሁዳ ቤት ድካም ውስጥ የእግዚአብሔር የተስፋ ቃል ግን ከመምጣት አይቋረጥም። እግዚአብሔር በሰው ድካም ብርታቱን የሚገልጥ ነው፣ ኃይሉን የሚገልጥ ነው። የእግዚአብሔር አጀንዳ የይሁዳ ቤት ታሪክ ሳይሆን የኢየሱስ መምጣት ነው። የሴቲቱ ዘር የተስፋ ቃል መፈጸም ነው። በግል ሕይወት ውስጥም personal በሆነ ነገር ውስጥም እኮ እግዚአብሔር እንዲሁ ነው። ተስፋ የቆረጠ፣ እጅ የሰጠ፣ እግዚአብሔር በዚህ ሁኔታ የሚወደኝ የሚያፈቅረኝ አይመስለኝም፣ በእኔ የሚሰራም አይመስለኝም፣ የሚጠቀምብኝ አይመስለኝም። እና ማለት በአጠቃላይ የወርቅ ዕቃ ሆኖ እግዚአብሔርን ለማገልገል የሚፈልግ ሰው ማለት ነው። ያ የክብር መዝገብ በሸክላ ዕቃ ውስጥ እንዳለ ማወቅ ጥሩ ነው። መጽሐፍ እንደሚናገር ምስጋና ሁሉ ወይም ክብሩ ሁሉ ለእግዚአብሔር እንዲሆን ያን የተወደደ መዝገብ ማለት የእግዚአብሔርን ልጅ ኢየሱስን በሸክላ ዕቃ ውስጥ አስቀምጧል አለ ጳውሎስ። ሸክላ ዕቃ በብዙ ነገር ምንድን ነው? ደካማ ነው፣ weak ነው፣ ተሰባሪ ነው አይደለም? ደካማ ነው። ግን በውስጡ የተወደደ መዝገብ በሸክላ ዕቃ ውስጥ ወርቅ ካስቀመጡልህ መቼስ እንግዲህ ምን ይደረጋል? ያን ታሪክ ስንጨርስ ከይሁዳ ቤተሰብ ጋር ሆነ ጉዳዩ ማለት ነው። ይሁዳ የምን በረከት አግኝቷል? ይሁዳ የገዢ በትር ካንተ አይጠፋም፣ በትረ መንግስት ወይም ስልጣን ከይሁዳ ቤት ነው የሚወጣው። ስለዚህ የወደቀው መልአክና እርኩሳን ኃይላቱ ማን ላይ ነው ትኩረት የሚያደርጉት? የያዕቆብን ሌሎች ልጆች እንዳሉ ሆነው ግን የይሁዳ ቤተሰብ ላይ። ከዛ በኋላ ያው ይሁዳ ሄደ ሄደ ሄደ፣ ራኬብን አየናት ወይም ረዓብን አየናት። እዛ ቤተሰብ ውስጥ በይሁዳ ዘር ሰልሞን የሚባል ሰው ጋር ሲደረስ ረዓብን አገባት። ትንሽ ቆየ ደግሞ ማናት ሩት ገባች። እንደዚህ እያለ አሕዛብ ሴቶች ሁሉ እየተካተቱ በመሲሁ የዘር ግንድ ውስጥ መጡ። ሳምንት አይተናል። እግዚአብሔር ሆነ ብሎ እነ ሳራን ሳያስገባ፣ እነ ርብቃን ሳያስገባ፣ እነ ራሄልን ሳያስገባ፣ እነዚህ እናቶች ሶስት እናቶች የእስራኤል ቤት መሰረት ቢሆኑም ሳያስገባቸው፣ እነሱ የእስራኤል ቤት መሰረት ቢሆኑም በይሁዳ ነገድ የሚመጣው መሲህ ጋር ግን ያስገባቸው ሴቶችን አየን ሳምንት ምን አይነት ሴቶች እንደገቡ። እና ለኛ ተስፋ የለንም፣ ለኛ ተስፋ የለንም። እግዚአብሔር የእስራኤል ብቻ አምላክ ነውን? የአሕዛብስ አምላክ አይደለምን? እና ረዓብ ተስፋ ውስጥ ገባች፣ ሩት ተስፋ ውስጥ ገባች። ተስፋ ውስጥ ገቡ እነዚህ ሴቶች። እና ምን አለፋ ዳዊት ስንት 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 ሴቶች እስራኤላውያን ሴቶች እያሉ ጥሩ ጥሩ እና አኪናሆምን የመሰሉ ሚስቶች አግብቶ ግን ዘር ቆጠራው ላይ በዳዊት ዘር ኢየሱስ እንዲመጣ ሲገባ የገባው ከኦርዮ ሚስት ወለደ። ሰሎሞን የምትገባዋ ህጋዊ ሚስቱ ሳትሆን ከሰው ቀምቶ ባሏን አስገድሎ ያስገባት የዛን ወታደር ሚስት አስገብቶ በምን መልክ እንኳን ሰለሞን እንደተወለደ ጽፎ ነው የኢየሱስን ዘር የቆጠረው። ምን ያሳያቸዋል? ያ የሚመጣው የሴቲቱ ዘር ለምን ሁሉ ተስፋ ነው ማለት። አቤት ለዓለም ሁሉ፣ ለኃጢአተኞች ሁሉ፣ ለአሕዛብ ሁሉ፣ ለነ ራኬብ፣ ለነ ሩት ሞዓባዊቷ፣ ከእስራኤል ተስፋ ቃል ውጭ ለሆነ ሁሉ መሲሁ ተስፋ ነው ማለት ነው። የሴቲቱ ዘር ተስፋ የተሰጠው ለአንድ እስራኤል፣ ለአንድ ይሁዳ፣ ለአንድ የተስፋው ቃል ልጆች ሳይሆን ለዓለም ሁሉ ነው። ዳዊት መጣ። ዳዊት ከሞዓባዊቷ ሴት በተወለደው ሶስተኛው ቤተሰብ ላይ ወይም ሶስተኛው ትውልድ ላይ ጭራሽ ሞዓባዊ ሰው ወደ እስራኤል ማህበር አይግባ። ዳዊት ግን ከነዚህ ሴቶች የዘር ሐረግ ውስጥ ተቆጥሮለት መጥቶ ቀጥሎም ደግሞ በቅርብ ያለችው አያቱ ሞዓባዊቷ ሩት ሆና ሳለ ግን በጣም የእግዚአብሔርን ቸርነትና ምሕረት ወይንም ጸጋ ከምን ይበልጣል? ሙሴ ከጻፈው ሕግ ይበልጣል። በአይሁድና በአሕዛብ መካከል በሕግ የተጻፈ የጠብ ግድግዳ በነበረበት በኦሪቱ ጊዜ እንኳን እግዚአብሔር ለአሕዛብ ተስፋን ያሳይ ነበር። እዛ ውስጥ እኔ ተካተትኩ፣ አንተ አንቺ ተካተት። በዛ ተስፋ ጊዜ ውስጥ እግዚአብሔር ሩትን ሲያያት ማንን እያየ ይመስላችኋል? ግጥም ያለች አሕዛብ ሞዓባዊት ነች። ሩትን እግዚአብሔር ሲያያት እና በመሲሁ ዘር ሐረግ በሴቲቱ ቆጠራ ውስጥ ሲያስገባት ማንን እያየ ይመስላችኋል? እኔን ነው የሚያው፣ አሕዛቦችን እያየ። ራኬብን ሲያያት፣ ረዓብን ሲያያት ጋለሞታይቱ ረዓብን ዕብራውያን መጽሐፍ በስሟን የጠራት አልቀነሰላትም። Title ሏን ሁሉ አስገብቶ ጋለሞታይቱ ረዓብ ብሎ ሲያስገባት እግዚአብሔር ማንን እያየ ነው? በእርሷ ውስጥ መዓት ኃጢአተኞች በዚህ ምድር የተነወሩ፣ በሃይማኖተኛው ዓለም የተጠሉ፣ የተጸየፉ፣ ለድንጋይ ወገራ የተዘጋጁ ብዙ ኃጢአተኞችን በእርሷ ውስጥ ያያል እግዚአብሔር። እና እኛ ተስፋ አለን፣ ተስፋ አለን። ያ አምላክ ነው አይደል በልጁ የታረቀን። ገና ሳንታረቀው ጠላቶቹ ሳለን በእነዚህ እህቶች እኛን ያየ አምላክ ከታረቀን በኋላ እሺ፣ እና ዳዊት ቤት ጋር ደረስን። ይሁዳ እንዲህ እያለ ዳዊት፣ ከዛ እግዚአብሔር ከዳዊት ጋር ኪዳን አረገ። በአንተ ቤት ውስጥ ይመጣል፣ ከአንተ የሚመጣው ዘር እያለው አወራው። ዘርህ በዙፋን ላይ ይቀመጣል ሲለው ኧረ በለው አለ። ስለ ትውልድ ቆጠራ እያሰብኩኝ እዚሁ ዳዊት ያንን ዘር ይወልዳል እንዴ ብሎ አሰብ። ስለዚህ ከማንኛውም ከመጣንባቸው ታሪኮች ይልቅ እዚህ ቤት ላይ ትኩረት አረገ። ዳዊት የመጀመሪያ ልጁን ከእስራኤላዊቷ አኪናሆም ወለደ። ማን ነበር? አምኖን። እሱ በማይሆን ነገር ውስጥ እንዲጠላለፍ የወደቀው መልአክና ልዩ ኃይላት ይህንን አደረጉ። ከዚያስ አረመኔና በዙሪያው ባለ የጨለማ ኃይል የሚገፋው አቤሴሎም የሚባለው ወጣት የዳዊት ልጁ ያንን በንጉሱ ዙፋን የሚወርሰውን የዳዊትን ዘር አምኖንን ገደለው። አየ፣ እዛ ቃየን አቤልን ይገለዋል፣ እዛ ኤሳው ያዕቆብን ሊገለው ይሞክራል፣ እዛ somebody somebody ን ሊገለው፣ እዚህም አቤሴሎም ወንድሙን ደፋው። ከዛ በኋላ ሶሎሞን ተወለደ። እግዚአብሔር በል እንግዲህ ከዚህ በኋላ አንተ የዳዊት ዘር የሚመጣበትን በዚህ አስቀጥልልሃለሁ አለ። ከሰው በተቀማች ሚስት በተወለደ ሰሎሞን ዙፋኑ ጸናለት ዳዊት። ግን ምን እንዳደረገው ታውቃላችሁ? ሰሎሞን አምኖንን አስገደልኩ፣ አቤሴሎምን አንተ ነህ የምትነግሰው? አዎ። አንተ ነህ ዘር የምታስቀጥለው? አዎ። ብዙ ሴቶችን ከመላው ዓለም በየጊዜው እያስመጣ የሚያገባ ሰው አረገው። በዘዳግም መጽሐፍ ላይ በንጉሱ ወግ ውስጥ ግን ተጽፏል። የእስራኤል ንጉስ ሚስቶች ለራሱ አያብዛ ብሎ ሙሴ ጽፏል። ግን ሶሎሞን አበዛ አይደለም የሚባለው፣ አባዛ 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 አባዛ። ከዛ ውጤት ምን ሆነ? ሰሎሞንም በሸመገለ ጊዜ ሚስቶቹ ልቡን አሳቱት። ምንድን ነው የተፈለገው? የዛን ቤተሰብ ድምጥማጥ ማጥፋት። ልቡን አሳቱት። የሰሎሞንም ልቡ እንደ አባቱ እንደ ዳዊት ልብ በእግዚአብሔር ፊት ቀና አልነበረም። ከዚያስ ወደ አሕዛብ ጣዖቶች ሚስቶቹ እየጎተቱት በዙ። አንዷ ና የኔን አምላክ ላሳይ ትለዋለች፣ ተጎትቶ ይሄዳል። በመቀጠለው ደግሞ ቆይ የኔን አምላክ ደግሞ ና ሰግደህ ትመጣል። ከዛ ምን ይላል? አስታሮትን፣ ካሞሽን፣ ሌሎችንም ጣዖት በዓልን ምናምን ሁሉ ለሁሉ ሄዶ ማጠን ጀመረ። በአጠቃላይ ሶሎሞን womanizer ነው፣ ሴት ወዳድ ነው። Womanizer ነው። ትልቁ weakness እሱ ነው። ካረጀ በኋላ የባነነ ሰው ማለት ሶሎሞን ነው። አርጅቶ ሊሞት ሲል ሁሉ ከንቱ ከንቱ የከንቱ ከንቱ ከንቱ ነው አለ። አንዳንድ ሰው አንተ ሞክረህ ነው ይለዋል። ሶሎሞን 700 ህጋዊ ሚስቶች በፊርማ በማዘጋጃ ቤት፣ 300 ምርቃት፣ አንድ ላይ 1000። አንዷ ጋር እንኳን አንድ ቀን ቢያድር አመቱ አይበቃውም። ገና 300 ጋር ሲደርስ 700 ይቀሩታል። እንደዚህ አይነት ሆነ። መጽሐፉ እንደሚል ወደ ጣዖት ቤቶቻቸው ሚስቶቹ ወሰዱት። አስታሮትን፣ ካሞሽን፣ በዓልን፣ ሌሎችንም ጣዖታት አጠነላቸው። እግዚአብሔርም አዘነ፣ ተቆጣ። ነቢይ ላከበት። ሰሎሞን ልብህ እንደ አባትህ እንደ ዳዊት በአምላክ ፊት አይደለም። የአሕዛብን አማልክት አምልከሃል። አታምልኩ ያልኳቸውን አማልክት አምልከሃል። ስለዚህ መንግስት ለሁለት ትከፈላለች። ነገር ግን ስለ አባትህ ስለ ዳዊት ሲባል ይህ በአንተ ዘመን አይሆንም። ትሞታለህ፣ በሰላም ወደ መቃብር ትገባለህ። በልጅ ጊዜ ባወረስከው ሰዓት ይሄ ይሆናል አሉ። አሁን ሰይጣን እንዴት ህዝቡን ወደ genocide፣ ወደ ጅምላ እልቂት በመውሰድ ምን አስጨናነቀኝ ይሄን ህዝብ ዶግ አመድ አላረገውም ወደሚል እንዴት እንደሚያስገባቸው፣ እስራኤልን በጀማ ለማጥፋት አንድ ወቅት ላይ ሞክሯል። ግብፅ በነበሩ ሰዓት በፈርዖን አዋጅ ሙሉን መጨረስ አልተሳካም። እግዚአብሔር አስወጥቷቸዋል። በተዘረጋች ክንድ በጽኑ እጅ አውጥቷቸዋል። ያ ሲያልቅ አሁንም genocide እልም አድርጎ መጨረስ፣ ወይ እግዚአብሔር ወይ በምድር ላይ ያለ በአንድ ሀያል መንግስት ህዝቡን መፍጀት። ከዛ በኋላ ያደረገው ነገር ሰለሞን corrupt ሆነ፣ ጣዖታትን አመለከ።
ባለቀ ሰዓት ሁሉ ከንቱ ነው እያለ ሞተ። ልጁ ሮብዓም ነገሰ። ሮብዓም የሽማግሌዎችን ምክር ማይሰማ፣ የጎረምሶች ጓደኞቹ አብረው ያደጉ እነሱን አማካሪ አድርጎ በቤተ መንግስት ሾመ። ተበላ ተበላ። በአማካሪነት ሽማግሌዎችን ምክር ትተህ የቢጤዎችን ምክር ስትሰማ ለቁም ነገር አትበቃም። የቀን ጉዳይ ነው። ከዛ ምን ሆነ መሰላችሁ? ሮብዓም ሽማግሌዎች መጥተው እንዲህ አሉት፣ እባክህ ሮብዓም፣ ሰሎሞን ህዝቡን አንቀጥቅጦ ነው የገዛው። በጣም አንቀጥቅጦ ነው የገዛው። ግብሩ፣ ጭቆናው ምናምን ከፍተኛ ነበር ሰሎሞን እና እባክህ ቀለል አድርግለት ለህዝቡ ይገዛልሃል አሉት። Okay ጥሩ ነው፣ ጥሩ ሀሳብ ነው። ህዝቡ እንዲገዛልኝ እንደሱ ከሆነ እሺ እስቲ አስብበታለሁ ብሎ ሽማግሌዎቹን የካቢኔ አባላት አሰናበተና ሰፈር አብሮ ያደጉ ጎረምሳ ጓደኞቹን ሰብስቦ ዙፋኑ ላይ ሆኖ ህዝቡ እንደዚህ እያለኝ ነው፣ እናንተ ምን ትላላችኋል? ይሄ ፍንዳታ ማት አለ እያለ የማይሆን ምክር መከሩት። ነው አዎ፣ እንደዚህና እንደዚህ በላቸው። በኋላ መጣ ህዝቡ በአባላቶቹ በካቢኔው ተወክሎ ነው፣ በፓርላማ ምናምን በተወካዮቹ መጣ። እህ እንዴት ነው አሉት። የወጣቶቹን ምክር ሰማ። ሰይጣን እንዴት እንደሚያደርግ። ከዛ ሰማና የተነገረውን ደግሞ እንደው ኮርጆ አባቴ ድሮ ባለንጋ ነው የገረፋችሁ፣ እኔ በጨንገር ነው የምገርፋችሁ። በቆዳ ጉማሬ አይደለ የገረፋችሁ፣ እኔ ብረት ብረት ባለበት ዱላ ነው ከትክቼ የምገዛቸዋል። ከዛ አዘኑ ሽማግሌዎቹ ሄዱ፣ ለህዝቡ ነገሩ። ህዝቡ አመፀ። ከይሁዳ ነገድ ያልሆነ ለንግስና ቤተሰብ ዝርያ ውስጥ የሌለ ኢዮርብዓም የሚባል አንድ ሰው በመንግስት ላይ በሮብዓም መንግስት በሰሎሞን ልጅ መንግስት ላይ አመፅ እንዲነሳ አረገ። ህዝቡም ሰማው፣ እንዴ ጭቆና በዛ፣ አሁንስ በዛ ምናምን አሉና በሮብዓም ላይ አምፀው ከ12ቱ ነገድ 10ሩ ነገድ ተገንጥሎ በኢዮርብዓም መሪነት ሰሜን እስራኤል ብሎ ተመሰረተ። ሮብዓም ብንያም የሚባለውን ነገድና ራሱ አብዛኛው ይሁዳ የሚባለውን ነገድ ይዞ ታች ይሁዳ ብሎ ቁጭ አለ። ደግነቱ ዋና ከተማውን ይዟል፣ ኢየሩሳሌምን ማለት ነው። ቤተ መቅደሱ ያለበትን ቦታ እችን አስጠብቋል። የሃይማኖት ማዕከል ነው፣ ቤተ መንግስትም ያለ። ኢዮርብዓም 10ሩን ይዞለት ሄደ። አገሩ ለሁለት ተገነጠለ። ከዛም ቀን ጀምሮ እስራኤል እና ይሁዳ ተብለው መጠራት ጀመሩ። ለምሳሌ ኤልያስ የእስራኤል ነቢይ ነው፣ የይሁዳ ነቢይ አይደለም። ኤልሳ የእስራኤል ነቢይ ነው፣ የይሁዳ ነቢይ አይደለም። ተከፈለ በቃ። አንዳንዴ ምን መጽሐፍ ምን ይላል? ከይሁዳም አንድ ነቢይ ተነስቶ ወደ እስራኤል ሄደ እንደሚለው ማለት እና ተከፈለ። ከዛ በኋላ 10ሩ ነገድ እዛ እንደዚህ ምን እንደሆነ ታውቃላችሁ? 10ሩ ነገድ በጣዖት አምልኮ ተበላሹ። ለምን? ኢዮርብዓም ፈራ። መንግስቱን ገንጥያለሁ፣ 10ሩን ይዤ ሄጃለሁ፣ ግን ቤተ መቅደሱ ያለው ኢየሩሳሌም ነው። ህዝቡ ኢየሩሳሌም ሄደው ደግሞ የመስገድ ልማድ አለው በየዓመቱ። ስለዚህ ኢየሩሳሌም ለመስገድ ሲሄዱ ምናልባት ሮብዓም የሶሎሞን ልጅ ህዝቡን ልቡን ቢቀይርብኝስ፣ ቀይሮብኝ አሳምኗቸው መጥተው እዚህ ቢገሉኝስ? ስለዚህ አለ ለህዝቡ አዋጅ አወጀ። ወደ ኢየሩሳሌምም አትወርዱም፣ እዛም ሄዳችሁ የእስራኤልን አምላክ አታመልኩም፣ እኔ የምትሰግዱበት መስገጃ አዘጋጃለሁ አለ እና አንዱን በዳን አንዱን በቤቴል ሁለት ቦታ ላይ ጥጃ ሰርቶ አምላክ አድርጎ በዚህ ስገዱ አለ። በቃ ህዝቡ ደስ አለው። እውነትም እዛ ድረስ ከምንጓዝ አለ በቅርብ ወረዳ እየሄደ አንዱ ዳን፣ ሌላው ነገድ ደግሞ አምስቱ ቤቴል ላይ እየሄዱ ለሚገኘው ነገር እሱ ላዘጋጀው ሰግደው መመለስ ጀመሩ። እግዚአብሔር አዘነ። እንግዲህ እዛ ውስጥ ነው እንግዲህ የኤልያስ ታሪክ የሚመጣው። አትስገዱ ለበኣል እንትን አትበሉ ምናምን የሚለው ኢዮርብዓም ያመጣው ጦስ ነው በእስራኤል በ10ሩ ነገር ላይ ተባለ። ተለመነ ተለመነ። ኢሳያስ ለምሳሌ የይሁዳ ነቢይ አይደለም። በይሁዳ ምድር ላይ ሰብኮ አያውቅም፣ ሰብኮ አያውቅም። ኢሳያስ፣ ዮናስ ነነዌ ከመሄዱ በፊት የእስራኤል ነቢይ ነው። በእስራኤል ላይ ሰብኳል። 100 ዓመት ሲቀረው ጌታ ሊመጣ የሴቲቱ ዘር ሊመጣ 700 ዓመት ሲቀረው 10ሩን ነገድ ማርኮ የአሦሩ ንጉሥ ወሰዳቸው እስከ ራሻ ታችኛው ክፍል ድረስ። በኋላ እንደውም አላቆሙም። 10ሩ ነገድ ሄደው ራሻ ውስጥ መዓት እስራኤላውያን አሉ፣ ከ10ሩ ነገድ የሆኑት ማለት እየገቡ እየገቡ ነው። ግን አሁንም ራሻ ውስጥ ብዙ እስራኤሎች ከነ ምኩራባቸው አሉ። የሚገርማችሁ ነገር አፍጋኒስታን ውስጥ ምኩራብ አለ። ፓኪስታን ታውቃላችሁ፣ ምኩራብ አለ። አሁን የመን ውስጥ ምኩራብ እንዳላቸው ታውቃላችሁ። የመን አረብ ሀገር ነው። አሁንም ጠቅልለው በዚህ በኩል ቆባቸውን አድርገው ሙስሊሞቹ በዛ አሉ፣ እነሱ በዚህ በኩል አሉ፣ ይሰግዳሉ። እነዚህ ከ10ሩ ነገድ ማለት ነው እስራኤላውያን ወሰደ፣ በተናቸው። በነቢያት መሰረት በመጨረሻ ዘመን ይሰበስባቸዋል። በመጨረሻ ዘመን 10ሩም ነገድ እንደሚሰበሰቡ ሕዝቅኤል ነው ትንቢት የተናገረው። ሕዝቅኤል 37 የደረቁ አጥንቶች ታውቁ የለ? የደረቁ አጥንቶች አየሁ፣ ወደ ዋሻ ወደ ወሰደኝ፣ ወደ ሸለቆ ምንድናቸው አለኝ። የደረቁ አጥንቶች እነዚህ በሕይወት ይኖራሉ ወይ አሉኝ። ጌታ አንተ ታውቃለህ፣ ትንቢት ተናገርባቸው አለኝ። ስናገርባቸው ንፋስ መጣ። ከዛ በኋላ ስጋ አጥንታቸው ተገጣጠመ። ከዛ ቁርበት ገባባቸው። ከዛ ነፍስ ገባባቸው። ከዛ ታላቅ ሰራዊት ሆነው ቆሙ። ምንድን ነው አልኩት የሚለው ማለት ነው። እሱ የተፈጸመው 1948 ጀምሮ መፈጸም እስካሁን ድረስ እየተፈጸመ ነው። ሕዝቅኤል 37፣ ሕዝቅኤል 37 የደረቁ አጥንቶች ከ1948 ጀምሮ ፍጻሜ እያገኘ መጣ። በጣም ለማመን ይከብድ ነበር። ሕዝቅኤል ያንን ሲናገርና የእስራኤልን ሕዝብ ስታዩት በምድር ላይ በሰሜን አውሮፓ ሀገሮች ራሻ ወደዛ ተበትኖ ለ2700 ዓመት ስታየው ሕዝቅኤል 37 ህልም ነበር የሚመስለው። ማንም ይፈጸማል ብሎ ግን ሕዝቅኤል ጽፎ ነው ያለው። እኔ ምን ጨነቀኝ፣ ነገሩ ምንም አይመስልም፣ ግን እግዚአብሔር ይሰበሰባሉ ብሏል። ግን የሚሰበሰብ አይመስልም። የደረቀ አጥንት አጽም ነው። እዛ ታላቅ መንግስት ይሆናሉ። ከዛ ሆነው ተጠናክረው ሲጨርሱ ጠንካራ ሀገር ሲሆኑ ሕዝቅኤል 38 ይቀጥላል። የሰባቱ ዓመት መከራ ማለት ነው። እንደዚህ ሆነ እና ታሪኩ ፍሰቱ ይሄ ነው። 10ሩ ነገድ ሄዱ። 10ሩ ነገድ በሄዱበት አገር ላይ ስሙ፣ 10ሩ ነገድ በሄዱበት አገር ላይ ሁሉን የእስራኤል ልጆች ይጥፉ የሚል አዋጅ ወጥቶ አያውቅም። ሄዱ፣ ተበተኑ፣ ነዋሪ ሆነው ምኩራብ ሰርተው ከዜጋው ጋር ንግዳቸውን እየነገዱ ምን እያሉ 10ሩም ነገድ ሮቤል፣ ስምዖን፣ ጋድ፣ ንፍታሌም፣ ቢንያም፣ ይሳኮር፣ ዛብሎን እነዚህ በሙሉ ዳን እኛ ሀገር ላይ ጎንደር ውስጥ ሁሉ ዳኖች ናቸው። ዳን መጥቶ ነበር። ፈላሻ የሚባሉት እዚህ ሀገር እኛ ሀገር ላይ ያሉት ዳን የዳን ነገር ነው። እነዚህ በሙሉ በሄዱበት ሀገር ላይ እንደ genocide በአንድ ቀን ይለቁ የሚል አዋጅ ማንም አላወጣም። 10ሩ ነገድ እንዲህ ተማርከው ወደ ተለያየ ሀገር ሄደው መኖር ከጀመሩ ምናልባትም ከ100 ዓመታት በኋላ ይሄ የይሁዳ ሕዝብ ከታች ያለው ይሁዳ የሚባለው ሮብዓም ሲሞት ሌላ ንጉስ እየተነገሰ የዳዊት ልጆች የዳዊት ዘሮች ማለት እየነገሱ እየነገሱ የዳዊትን ዙፋን እያስጠበቁ እያስጠበቁ ቀጠሉ። ግን እነዛ ግጥም ያሉ ጣዖት አምላኪ ሆነው ነው የተባረሩት። እስራኤል 10ሩ ወደ ምርኮ ሄዱት አሶር ንጉስ። እነዚህኞቹ ግን እግዚአብሔርንም ያመልካሉ፣ በጎን ጣዖት ያመልካሉ። የእስራኤልንም አምላክ ያመልካሉ፣ በዚህ በኩል የሆነች ነገር ይሰራሉ። በኋላ እግዚአብሔር ምን አለ? አታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች ወይንም ተሻለች። አያቸው፣ በቃ አጭበርባሪ ናቸው። ይሄ ይሁዳ የሚባለው ሕዝብ ማለት እና ጣዖት አምልኮ፣ ሰንበትን መሻር ምናምን፣ በቅዳሜ ቀን ገበያ መውጣት ምናምን ጀመሩ። በሕጉ መሰረት ደግሞ ይሄ በጥብቅ ክልክል ነው። ስለዚህ እግዚአብሔር ምን አለ? ከዚች አታላይቱ ልክ ከአምላኳ ጋር ከቤተ መቅደሱ ጋር ከመስዋዕቱ ጋር ያለች ከምትመስለው ከአታላይቱ ይሁዳ ይልቅ ከዳተኛይቱ ግጥም ያለ ጣዖት አምልካ የሄደችው እስራኤል ጸደቀች አለ። ከዛ ኤርሚያስ ተነሳ። በይሁዳ ምድር ላይ ከምርኮ በፊት ከነበሩት ነቢያት የመጨረሻው ከምርኮ በፊት ነቢይ ኤርሚያስ ነው። ሌዋዊ ነው። ሌዋዊ ሰው በይሁዳም ነገድ በለው ሁሉም የእስራኤል ነገዶች መካከል ሌዋዊ አይጠፋም። ለምን? ክህነት ነው ስራው እሱ። ስለዚህ የይሁዳ ሕዝብ ሌዋዊ ካህናትን ቀጥሮ በቤተ መቅደስ አገልግሎት የመስዋዕቱን አገልግሎት እያስገለገለ በጎን ደግሞ የእስራኤልን አምላክ እየተወ ሰንበት እየሻረ መኖር ሲጀምር ከካህናቱ መካከል ሌዋዊ ከሆኑት መካከል ኤርሚያስን እግዚአብሔር ነቢይ ያደረገባቸው በይሁዳ ሕዝብ ላይ። ከዛ ኤርሚያስ ተናገረ፣ ይህ የምትመኩበት ሁሉ ይወድቃል አላቸው፣ ይፈርሳል። እንዴት ይፈርሳል? የታላቁ አምላክ ከተማ ነች። ይሄ ከፈረሰ አምልኮተ እግዚአብሔር በሌላ ምድር ላይ አይፈጸም። የት ሊፈጸምልን ነው?
እንደውም የቃል ኪዳኑ ታቦት ብሎ ከዚህ በኋላ አይታሰብም፣ አይደረግም። እንዴት? አዲስ ኪዳን እንደውም ገባለሁ ብሏል እግዚአብሔር። ኤርሚያስ ነው ይህንን የሚላቸው። በሚናገረው ነገር ንጉሶቹም፣ የሚመጡት ነገስታት ሁሉ፣ ካቢኔው ሁሉ፣ ቄሶቹም ካህናቶቹም ሁሉ በኤርሚያስ መበሳጨት ጀመሩ። ኤርሚያስ በየማለዳው ያመጣል፣ ይናገራል። መጨረሻ ስብሰባ ተደርጎ በቤተ መንግስቱም በቤተ ክህነቱም ኤርሚያስ ከአገልግሎቱ ታገደ። ቤቱ እንዲቀመጥ ተደረገ። ትንቢትም እንዳይናገር ምን። ከዛ ኤርሚያስ ገበያ ወጥቶ እንዳይናገር፣ የትም ሄዶ እንዳይሰብክ ሲነገረው ቁጭ ብሎ እግዚአብሔር የሚሰጠውን ኤርሚያስ ጻፍ፣ ወረቀቱን ይልካል። ይጽፍና ይልካል። አንድ ጳስኮር የሚባል ሐሰተኛ ነቢይ፣ ነገስታቱም ቤተ ክህነቱም የሚደግፈው፣ እግዚአብሔር እንዲህ ይላል፣ ይህቺ የእግዚአብሔር ምድር ነች፣ ይህቺ እግዚአብሔር ምናምን የሚል ሰው ነበር ጳስኮር የሚባል። ኤርሚያስን በጥፊ ሁሉ መታው። በቃ ኤርሚያስ የግዞት እንጀራ እየበላ መከራውን እየበላ እንዲኖር ተደረገ። ቢል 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 አቃተው። እግዚአብሔርም ምን አለ? ነቢያትን የሚለው ኤርሚያስን ነው በዋነኛነት። ነቢያትን እያስነሳው በየጠዋቱ እየማለድኩ ላኩባችሁ፣ እናንተ ግን እምቢ አላችሁ። ስለዚህ የከለዳውያንን ንጉሥ አመጣባችኋለሁ። ምን እንደሆነ ታውቃላችሁ? ናቡከደነጾር የሚባል በዓለም ታሪክ ውስጥ ሁለተኛው ናቡከደነጾር አረመኔ፣ ጨካኝ ንጉሥ ሆነ። ደግሞ ምርኮ በእጁ ከገባህ፣ መጥቶ ከማረከ የሚያደርገው ምን ታውቃላችሁ? ናቡከደነጾር ልጆችህን ሁሉ አምጣ ትባላለህ። ይመጣሉ ልጆች፣ ወንዶችም ሴቶችም ልጆች። ልክ የቤተሰብን ሕፃን የለም አዋቂ የለም ሚስትን ሁሉ ትደረድራለህ በሱ ፊት። ንጉሥ ሆነ አትማረክ በናቡከደነጾር። የመጨረሻ የመጨረሻ ጨካኝ ንጉሥ ነው። ከዛ ምን ያደርጋል? ልጆችን ቤተሰብህን እንዲህ ተይዘ ዓይንህ እያየ በሰይፍ ስለት እያንዳንዳቸውን በወታደር እያየ ያስገድልና በእግዚአብሔር ላይ ያመፃ አንድ የይሁዳ ንጉሥ ናቡከደነጾር መጥቶ ይህንን ያደረገበት። ከዛ በኋላ ልጆች ሲገደሉ ካየህ በኋላ ሌላ ነገር እንዳታይ ከዛ በኋላ ሁለት ዓይንህን ያጠፋል። የመጨረሻ memory ክ፣ የመጨረሻ ትዝታክ በዚህ ምድር ላይ ምን ይሆናል? የቤተሰብህ እልቂት። ከዛ በኋላ ምግብ እየሰጠ እንድትኖር ያደርግሃል። ቢገልህ ነው የሚሻለው። እድሜ ዘመንህን በሙሉ የልጆች እልቂት እዚህ ውስጥ እንደሆነ በአእምሮ ተሰቃይተ ነው የምትሞተው። ናቡከደነጾር ማለት ይሄ አረመኔ፣ cruel፣ ሃይባ የሌላቸው፣ በዚህ ምድር በሰው ልጆች ታሪክ የወርቅ ራስ የሆኑ፣ supreme authority ያላቸው፣ በሰው ልጅ ታሪክ ውስጥ ፍጹማዊ ስልጣን የነበረው ናቡከደነጾር ብቻ ነው። ሌላ ማንም አልነበረም። እናም በዛ ምርኮ ሄዱ። ከዛም እንደሆነ ታውቃላችሁ፣ በምርኮ ውስጥ ተማርኮ የሄደው አሁን የምን ነገድ ነው? አቤት፣ የይሁዳ ነገድ። 10ሩ አሶር ወስዷቸዋል። የአሶር ንጉሥ አዋጅም አላወጣም። በቃ normal ዜጋ አድርጎ ነው ያኖራቸው 10ሩን። የይሁዳ ነገድ ግን ናቡከደነጾር መጣበትና በተለያየ ጊዜ ማለት ነው መጥቶ የተለያዩ ጦርነቶች ነው የተደረጉት። ዝም ብዬ ብነግራችሁ እንኳን በባቢሎን መንግስት ጊዜ ማለት ነው። መጀመሪያ ናቡከደነጾር መጣ፣ ጦርነት አደረገ፣ ከተማዋን ከበበ፣ አስጨነቃት፣ ከተማውን ደርምሶ ገባ። ኤርሚያስ እንደተናገረው የሶሎሞን ቤተ መቅደስ በሳት ተቃጠለ። ውጩ ወርቅ፣ ውስጡ ወርቅ፣ መቆሚያው እግሮቹ ንጹህ ብር silver የነበሩት፣ ቢቀመጥ በዓለም ታሪክ ምን ተብሎ ሊጠራ እንደሚችል ማይታወቅ፣ የመቅደሱ በረንዳ ሁሉ ንጹህ ወርቅ የሆነ ያ ቤተ መቅደስ ላይ እግዚአብሔር ጣጣ የለውም። ሰሎሞን ያኔ መቅደሱን ሰርቶ ሲጨርስ የጸለየው ጸሎት ነው። እግዚአብሔር ሆይ እባክህን ጸሎት መጥተው እዚህ ጋር የሚጸልዩ ሰዎች ሁሉ ስማቸው፣ ይሄን የመሰለ መቅደስ ሰርቼልሃለሁ። Okay፣ እግዚአብሔር ምን ነበር ያለው? ሰሎሞን ሕጉን ሁሉ የምትጠብቁ ከሆነ መቅደሱ በዚህ ይጸናል። አንተና ልጆች ግን ሕጉን ማትከተሉ ከሆነ ይህም መቅደስ ይፈርሳል፣ ባድማ ይሆናል ቦታው። በዚህ የሚያልፍ ሰውም እያፏጨ ወይ ጉድ እዚህ ጋር እኮ ነበረ መቅደሱ እያለ ያልፋል ያለው ቃል ሰሎሞን ከሞተ በኋላ በኢየሩሳሌም ላይ ናቡከደነጾር መጣ። የእሱ ልጆች 40 ነገስታት ናቸው። የሰሎሞን ተፈራርቀው የዳዊት ልጆች የይሁዳ ነገድ ቤተሰብ እነዚህ ነግሰው የመጨረሻው ንጉሥ ላይ ናቡከደነጾር መጣ። የሰለሞን ቤተ መቅደስ ፈረሰ። ብዙ ህዝብ የመጀመሪያ ዙር በአንድ ዙር መስሏል ያጋዛቸው። ይሁ የምን ነገድን ነው? አቤት ከ12ቱ በይሁዳው ቤተሰብ የሚገዛው የዳዊት ዘር የሚገዛው የይሁዳ ህዝብ። የሴቲቱን ዘር ታሪክ ተከታተሉ። ይሄ ህዝብ 10ሩ ሄደው በሰላም እየኖሩ የይሁዳ ህዝብ ወደ ባቢሎን ሄደ። በሚሄድ ሰዓት ያው የተፈጸመው ነገር ብዙ ነው። የመቅደሱ መፍረስ፣ የከተማይቱ ቅጥር መፍረስ። ከዛ በኋላ ብዙ ህዝብ ነው በተለያየ ዙር ናቡከደነጾር ማርኮ ይዞ ሄደ። እያጋዘ እያጋዘ ከተማ ውስጥ አሮጊትና ሽማግሌ ብቻ እስኪቀር በተለያየ ዙር እየመጣ ምርኮ በእግር ነው የምትሄደው። ከእስራኤል እስካሁኗ ኢራቅ ድረስ፣ ናቡከደነጾር እስከሚገዛው ባቢሎን ወይም ኢራቅ ድረስ በእግር ምናልባት 4 ወር አናውቅም፣ 6 ወር አናውቅም፣ የሆኑ ወራት ፈጅተህ ነው የምትሄደው። እየተጋዝክ በወታደር በፈረሰኛ ወታደር ግራና ቀኝ እየተጠበክ ምርኮ። ልብ በል፣ በ605 ክርስቶስ ሊወለድ የሴቲቱ ዘር ሊወለድ በ605 ዓመተ ዓለም በሁለተኛው ናቡከደነጾር ካርኬሚሽ በምትባለው ቦታ ላይ ከቀረው የይሁዳ ሕዝብ ጋር በተደረገው ጦርነት ኢየሩሳሌምን ከበበ። ኢዮአቄም የሚባለው ንጉሥ መጥቶ ከተማዋን ሲከብበት እገብራለሁ አለ። በቃ እገዛለሁ፣ እገብራለሁ፣ ህዝቡን ላስተዳድር፣ ለአንተ የሚያስፈልገውን ነገር ግብር እገብራለሁ አለ። ከዛ በኋላ ናቡከደነጾር ሁለተኛው ተመለሰ፣ እገብራለሁ ስላለ የይሁዳ ንጉሥ ኢዮአቄም። ይሄው ናቡከደነጾር the second በነገሰ በአራተኛ ዓመት ነግሶ ዙፋኑን ካደላደለ ከ4 ዓመት በኋላ ኢዮአቄም ያው ተመልሷል ናቡከደነጾር ብሎ ስላሰበ አልገብርም አለ። አልገብርም ሲል 3 ዓመት ታገሰው። በሰባተኛው ዓመት ጦሩን ይዞ መጥቶ ድጋሚ ከተማው ተከበበ። ከዛ በኋላ ወራሱ ጄኮንያ የሚባለው ልጁ ተማረከ። ሁሉንም ህዝቡንም ባለስልጣኑም የካቢኔ አባላት የሚባሉትን ንጉሱን ባለስልጣናት፣ ባለሀብቶች የነበሩትን አቅም ያላቸውን በሙሉ ይዟቸው ወደ ባቢሎን ለባርነት ወይ እርሻ ያሳርሳቸዋል፣ የሆነ ነገር ያደርጓቸዋል። ማርኮ ይዟቸው ሄደ። ከዛ ደግሞ ሴዴቅያስ ነገሰ። ሴዴቅያስና ሌላው ህዝብ በናቡከደነጾር በሁለተኛው ናቡከደነጾር በ23ኛው ዓመት ላይ እንዲሁ ናቡከደነጾር በሌላ ዙር መጣባቸው። በ597 ዓመተ ዓለም ክርስቶስ ሊወለድ 597 ሲቀረው፣ 586 ላይ ክርስቶስ ሊወለድ 586 ሲቀረው፣ በ581 ላይ 581 ሲቀረው ማለት ነው። በሶስት ዙር አሮጌና ሽማግሌና ምንም ማይጠቅም አካለ ጎዶሎ ብቻ አስቀርቶ ሙሉን የይሁዳ ህዝብ ማርኮ ሄደ። ለምንድን ነው ይሄ የሚሆነው? ምን አለ የተወሰነው ቀርቶ ምናምን ቤት የማይወልዱ ዘር የማይተኩ፣ ልብ በሉ፣ በይሁዳ ምድር ላይ ሲቀሩ የቀረውን መውለድ የሚችለውን መተካት የሚችለውን ማስቀጠል የሚችለውን ይሄ በሌላ ዓለም ኃይል የሚነዳ ንጉሥ ሙሉን አንተ ሶስት ዙር በዛ ርቀት፣ ያኔ ቴክኖሎጂ የለም፣ መኪና የለም። ሄደ አንድን ነገድ ይሁዳ የሚባልን እየማረክ የምትወስደው ለምንድን ነው? ከዛ ታውቃላችሁ አንድ ታሪክ እንደተፈጸመ ይሄ ሁሉ ተማርኮ ከሄደ በኋላ በሶስት ዙር መውለድ መተካት የሚችለው የይሁዳ ነገድ 10ሩ ዝም ተብሏል፣ እየኖረ ነው። የይሁዳ ነገድ ከሄደ በኋላ ግን አንድ ነገር ሆነ። የባቢሎን መንግስት ትንሽ ቆይቶ ወደቀ። የፋርስ መንግስት መጣና ባቢሎንንም ሁሉንም ተቆጣጠረ። የይሁዳ ሕዝብ በዛው ምርኮ ውስጥ ነው ያለው። ቀጣይ ለሆነው አቅም ላለው ለፋርስ መንግስት እዛው መገዛት፣ እዛው ባሪያ መሆን፣ እዛው ማረስ ጀመሩ። ከዛ በኋላ በሄዱበት በምርኮ ሀገር ላይ ሃማ የሚባል ሰው ታውቁት የለ? ሃማ የሚባል ሰው ተከሰተ። ሃማ የፋርሱ ንጉስ፣ የባቢሎንን መንግስት የጣለው ንጉስ፣ የሱ አማካሪ አገረ ገዥ ነው። ሃማ በኢራቅ ምድር ላይ ለፋርስ መንግስት ተወክሎ የሚያጎበድዱለት፣ ሰው ሁሉ የሚሰግዱለት የዚህ ዘመን ሳዳም ሁሴን ነው። በዚህ ዘመን ላይ ያለው አህመዲነጃድ ማለት the same being ነው ሃማ ራሱ።
በአካል ስጋቸው እንጂ የሚለያየው ያለባቸው spirit the same ነው። Antichrist ወይም antisemitism ወይንም የይሁዳን ነገድ ወይም የይሁዳን ሕዝብ ወይንም መሲህ የሚመጣበትን ሕዝብ ጠርገ ማጥፋት ከምድር ላይ። የሚገርማችሁ ነገር ሳዳም ሁሴንና ሃማ story ያቸው አንድ አይነት። ሃማ በዛ ከተማ ላይ እንዲህ አለ። በጣም የሚገርማችሁ ሳምንት ልናነበው እንችላለን። የተናገረው ቃል ጥያቄ ሊፈጥርባችሁ ይገባል። ይሄ ሰውዬ መሞቱን ብቻ አትስሙ። ከመሞቱ በፊት የተናገራቸው፣ የሚያስባቸው ነገሮች፣ የሚያወራቸው ነገሮች በጣም ወሳኝ ናቸው። ምንድን ነው በዚህ ሰውዬ ጀርባ ያለው? አሁን ሃማ ተሰቀለ ከማለታችን በፊት፣ ሃማ ተሰቀለ፣ እናንተ ጎረቤት ያበሳጫችሁ ሰው የሆነ ነገር ሲገጥመው እንዳይሆን፣ ምን እንደሆነ ታውቃላችሁ? የእግዚአብሔርን ጥበብ እዩ። እግዚአብሔር ጉዳዩ ከይሁዳ ቤተሰብ ጋር ነው። ከዚህ ቤት ማን ይመጣል? የሴቲቱ ዘር። 10ሩ ነገድ ሰላም ሆኖ ሳለ የይሁዳ ነገድ ላይ ግን ነገር ይጠነጠናል። ለምን? ይሄን ቤተሰብ ማጨንገፍ። እግዚአብሔር ትኩረቱ የይሁዳ ቤተሰብ ነው። ግን እኔ የሚገርመኝ ነገር ሰይጣን የሚሰራውን ነገር ቀድሞ እንኳን ሰይጣን አያውቅም፣ እግዚአብሔር ግን ቀድሞ ያውቃል። ስለዚህ ምን ይሆናል? መጽሐፈ አስቴር ነው የምታገኙት። እዛ ምርኮ ሀገር ፋርስ ምድር ላይ ሱሳ ግንብ ውስጥ እነዚህ ሰዎች በባርነት በየእርሻው በየምኑ 70 ዓመት ሙሉ በባርነት እየተገዙ ያሉ ህዝቦች ናቸው። የይሁዳ ህዝብ ንጉሳቸው የተገደለባቸው፣ አገራቸው የፈረሰባቸው፣ እጅግ በጣም ሩቅ በሆነ ምድር ላይ በምርኮ የሚኖሩ ህዝቦች ናቸው። ሰይጣን ግን ይህን ህዝብ በምን ቃል እንደሚገልጠው እና እግዚአብሔር ግን ቀድሞ ምን አደረገ መሰላችሁ? መጽሐፍ አስቴር ላይ የፋርሱ ንጉስ ይህን ህዝብ ለማዳን፣ እናንተ ይህን ነገር ማጥናት ያለባችሁ ከሆነ እንትን ነገር አይደለም፣ ስሜት ከሚሰጥ ነገር ጋር አይደለም፣ ከመሲሁ ጋር አገናኙ። እና ምዕራፍ 1 ላይ ንጉሱ በሰላም አገር እየገዛ እያለ ሚስቱ አመጸችበት። ስታየው በቃ ንግስት አስጢን የምትባል አንዲት ሴት የንጉሱ የፋርሱ ንጉስ በ120 ሀገር ላይ የሰለጠነ የአፍሪካን ወይም ኢትዮጵያ የሚለውን የአፍሪካን የዚህን ዘመን ቀጥሎ እስከ ህንድ ድረስ ይገዛ የነበረ፣ በስፋቱ በግዛት ስፋቱ ባቢሎንን የሚበልጥ፣ በስልጣን ግን ከባቢሎን ያነሰ፣ ይህም አረመኔ የሆነ ንጉስ ያለበት እና እየገዛ ባለበት ጊዜ ንግስቲቱ አመፀች። ምክንያቱም ንግስቲቱ እስራኤላዊት ወይም ከአይሁድ ወገን አይደለችም፣ ወይም አይሁዳዊት አይደለችም። የዛው ሀገር ነዋሪ ነች። የባቢሎን ነዋሪ ነች። የሱሳ ግንብ ሴት ወይዘሮ ነች። እሷን አግብቶ እየኖረ ነው። ግን ንግስቲቱ ከቁንጅናዋ የተነሳ ንጉሱን ጣል ጣል ታደርገዋለች። ንጉሱ ግብዣ አዘጋጀ፣ እንግዶቹን ጠራ፣ የሚስቱን ውበት እንዲያዩለት። ከዛ እሷ ግን ናቀችው፣ አልመጣችም። አዘነ፣ ተናደደ። ምን ላርግ አለ። ይሄ ሁሉ የማን ጥበብ ነው? እግዚአብሔር። ለምን እዚህ ቤተ መንግስት ውስጥ የሆነች ሴት ለማስገባት። አርፋ የተቀመጠች ሴትዮ ግብዣ ላይ አልመጣም አለች። ታውቃላችሁ ንጉስ ግደሏት ካለ ወዲያው ነው የሚገደል። አይደለም ተጠርታ መቅረት ቀርቶ ሳትጠራ ብትመጣ ትገደላለች እኮ። አንብቡ መጽሐፍ አስቴር ላይ። አስቴር 3 ቀን የጾመችበት ምክንያት ሳይጠራኝ ከገባው ይገለኛል፣ በንጉሱ ሕግ ትገደላለች። ወግ አለው በቃ። እንዴ ዝም ብለህ ሄደ ንጉሱን ሰላም ኖት ንጉስ ብለህ ቁጭ ካልክ ማን እንዳረዳህ አታውቅም፣ ትሞታለህ ወዲያው። ስርዓት አለው ሁሉ ነገር፣ የቤተ መንግስት ወግ አለው። እና ከዛ በኋላ ቀረች። ምን ላርግ አለ። አይ አዋርዳሃለች። ስለዚህ በአደባባይ እሷን በማዋረድ ክብርን መመለስ እንዴት አድርጌ? በቃ እሷ ምን የመሰለች ቆንጆ ሴት ከመላው ምድር ላይ ከ120ው ግዛት ላይ ካስፈለገ ትፈለግና እቺን ሴት ሚስት እሷ እዚህ እንዳለች ያችን ሴት አግብተህ እችን ማባረር፣ ያኔ እኛም ወንዶች እንከበራለን አሉት። ያለዚያ እኛ ወንዶች ሁሉ በቤት ሚስቶቻችን ይስቁብናል። ያሳሰባቸው ቤት የሚፈጠረው አብዮት ነው። ልብ በል አማካሪዎች። ከዛ በኋላ በንጉሱ ፊት ቆንጆ ነው ከተባለ ሴቶች ምርጥ ምርጥ ሴቶች ይፈልጉ ሲባል ባሪያ ሆነው በምርኮ ከመጡት መካከል አንድ ልብ የምታጠፋ ሴት አዩ። ምን በባርነት ከምርኮ ከመጡት ምን እናድርጋት እስቲ ትሞከር ተባለ። ከዛው ከባቢሎን ምድር ያሉ ቆነጃጅት በጣም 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 ምን የመሳሰሉ ሴቶች ተመረጡ። እችም ደግሞ ሀዳሳ የምትባል ሴት አይሁዳዊት ነች። እሷንም አመጡና ትግባ፣ ተደባለቀች፣ ተጣጠበች፣ ምናምን አለች። ሲንከባከቧቸው ትንሽ ወራት ቆዩ። ለንጉሱ ለማሳመር እንዲመርጥ ነው። በኋላ ሴቶቹ መጡ። ንጉሱ ቁጭ ብሎ ይመርጣል። ትለፍ አለ፣ ትለፍ አለ፣ ትለፍ አለ። ሀዳሳን ሲያያት ልቡ ክው አለ። ቆይ ቆይ ቆይ፣ እግዚአብሔር የይሁዳን ነገር ለማትረፍ የሚያደርገው ነው።
እናንተ ሰዎች ዝም ብላችሁ ይገርማል እኮ ለአስቴር ሞገስን የሰጠ ጥሩ ነው፣ ይሰጠናል፣ እየሰጠንም ነው። የአስቴር አምላክ የእኛም አምላክ ነው። ግን ታሪኩ ከሰፈር ሞገስ ያልፋል ለማለት ነው። ኢየሱስን የማምጣት ጉዳይ ነው። ገብቷቸዋል። ኢየሱስን ለማምጣት እግዚአብሔር የሚሄድበትን ጥበብ፣ ሴትዮዋ እንድታመጽ፣ ሰው እንዲመረጥ፣ ስንት ቆንጆ እያለ ባሪያይቱ ደብለቅ እንድትል፣ ከዛ በኋላ ሲያከው ሰውየው አልወዳትም ቢልም እግዚአብሔር ያን ቀን ያለውን ሁሉ መስተፋቅር ነው እላዩ ላይ የሚለቅበት። ስለዚህ ሰውየው ምንም ማድረግ አልቻለም። ወደዳት፣ ልቡ ቀለጠ። እች ትሁን አለ። እስራኤል ከይሁዳ ነገድ ነች፣ ከመጡት ውስጥ ነች። ትሁን ትሁን በቃ እችን ነው ይዞ መውጣት መግባት አለ። በቃ እግዚአብሔር ደም ግባት የሚባለውን ሁሉ ለቀቀባት ልጅቷል። እነዛ ደግሞ ሽቷቸው ምና የተቀቡት ነገር ሁሉ ተወጣጥረው ቢመጡም ምንም የለም። ይቺ ሴት ንግስት ሆነች፣ ተሾመች፣ ስም አወጡላት። ሀዳሳ ነው ስሟ፣ የዕብራይስጥ ስሟ ቆንጅዬ ስም ነው። ደግሞ እዚህ ጋር በእነሱ ሀገር ቋንቋ አስቴር ወይንም ኮከብ፣ ኮከቤ አሏት ማለት ነው። ኮከብ የሚል ስም አወጡላት። ኮከቤ ነገሰች። በዛ ቤተ መንግስት መንጎማለል ጀመረች። ከዛስ ሃማ፣ ሃማን ታውቁት የለ? ሃማ እንዲህ አለ። ምዕራፍ 3 ነው ታሪኩ ያለው ዋነኛው ታሪክ። በአጭሩ ምን አለ? እኔ ከቁጥር 6 ብጀምረው፣ በንጉሱም በአርጤክስስ በ12ኛው ዓመት ከመጀመሪያ ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛ ወር፣ በእኛ ሚያዝያ ማለት ነው፣ ኒሳን ወር እስከ አዳር ድረስ በሃማ ፊት ፉር የተባለውን ዕጣ ይጥሉ ነበር። ሃማም ንጉሱን አርጤክስን እንዲህ አለ። ሃማ ንጉሱን አርጤክስን፣ እዩ መርዶክዮስ ጋር ተጣልቶ ምናምን እንዳትሉኝ። ከመርዶኪዮስ ጋር፣ መርዶክዮስ አንድ ግለሰብ ነው። እሱን በአንድ ወታደር ሊገለው ይችላል። የሃማ ጀርባ መርዶክዮስ ጋር ያለ ጸብ አይደለም። ምን አለ? ለንጉሱ እኮ ነው። ንጉሱን አርጤክስስን አንድ ሕዝብ በአሕዛብ መካከል በመንግስትህ አገሮች ሁሉ ተበትነዋል። በ120ውም አገር ለንግድ ለምን ብለው ሁሉ ተበታትነዋል። የሆነ አንድ ሕዝብ look፣ የምን ነገድ ነው ይሄ ሕዝብ? ሙሴ የሚባል ሰው የሰጣቸው ሕግ አለ። በሱ ነው የሚመሩት ነው። ምን ብሎ ነው የጀመረው? አንድ ሕዝብ። Look፣ antisemitism፣ ጸረ ሴማዊነት እንደ አገር እንደ ሕዝብን በአንዴ እንደ መጨረስ፣ የእስራኤልን ልጆች እንደ መጨረስ የመጀመሪያው ልምምድ ሂትለር በኋላ የጨረሰው ማለት ነው። አህመዲነጃድ አስቦ የተወ፣ ኢራቅ ሞክሮ በእነዚሁ ሰዎች የተበላሸበት አንድ ህዝብ እንደዚህ አለ እና አለ፣ የንጉሱንም ሕግ አይጠብቁም፣ ንጉሱም ይተዋቸው ዘንድ አይገባውም። ንጉሱም ቢፈቅድ እንዲጠፉ ይጻፍ። እባክህ ንጉሥ ሆይ ፍቀድልን። በአጠቃላይ antisemitism፣ genocide በሙሉ ይሄን ህዝብ ከመላው ዓለም ላይ እናጥፋ፣ ደብዳቤ ጻፍ። ሳዳም ሁሴን እዛ ጋ ማለት ነው። ሳዳም ሁሴን ይሄን ያደረገው ሳዳም ሁሴን biological መሳሪያዎችን፣ የኒውክሌር መሳሪያዎችን ለመስራት ሞክሮ ያልተሳካለት የሞከረው ከሳውዲ ጋር ሊዋጋ አይደለም። እሱም ሱኒ ነው፣ ሳውዲም ሱኒ ነው። በዋነኛነት ኢራን አልነበረችም ጠላቱ። የሁሉ ነገር ምክንያት በአደባባይ የሚያወራው እስራኤልን ከካርታ ላይ አጠፋታለሁ፣ ከካርታ ላይ ትጠፋለች። አህመዲነጃድ the same። ኢራኖች by the way አሁን ሁሉን ነገር የሚሰሩት መሳሪያ ሁሉ እስራኤል ነው ግቡ። ነፃ እናወጣለን ኢየሩሳሌም፣ ፍልስጤምን ነፃ እናወጣለን። The whole መላው መካከለኛው ምስራቅ አይኑን የጣል እዛ ፓኪስታን ላይ ያለው ሰው አይኑ ያለው እስራኤል ላይ ምንድን ነው ይሄ? ከተለያየ ምድር ከምርኮ ተመልሶ አገሩ የገባ ምስኪን ህዝብ ላይ እነዚህ አካላት ሂትለር ስንት ጠላት አለው፣ ስንት ጠላት አለው በዙሪያው። አሜሪካኖች ጠላቶቹ ናቸው። እንግሊዝ ቁጥር አንድ ጠላቱ ነው። ራሻ ቁጥር አንድ ነው፣ ሁለት ጠላቱ ነው። ምን ነው ይሄ ሁሉ እያለ በዋነኛነት ጦር የሌላቸው፣ ያኔ መንግስት የላቸውም። በሁለተኛ ዓለም ጦርነት ምንም መንግስት የላቸውም እስራኤል። በአውሮፓ ተበትነው በሱቅ ንግድ በምናምን የሚኖሩ፣ ሴቱን ህፃኑን ሁሉ ለቅሞ አድኖ ከየቦታው አድኖ ማቃጠያ ካምፕ አዘጋጅቶ በ gas chamber ጨርሷቸው አስክሬናቸውን 6 ዓመት ሙሉ ሬሳ ስታቃጥል እያጋ በባቡር ታመጣለህ፣ ትፈጃለህ። Gas chamber ውስጥ እየከተትክ ወደ እሳት ወደ ምንድን ነው? አዶልፍ ሂትለር ጀርመናዊ ነው። የይሁዳ ህዝብ ምን አደረገው?
ከአይሁድ ህዝብ ጋር ጉዳዩ ምንድን ነው? ሃማ ከዚህ ህዝብ ጋር ጉዳዩ ምንድን ነው? ሳዳም ሁሴን ከዚህ ህዝብ ጋር ጉዳዩ ምንድን ነው? ለምንድን ነው አሁን አውሮፓ ውስጥ ታውቃላችሁ አይደል? Antisemitism ህግ ተደንግጎ ከሁለተኛ ዓለም ጦርነት በኋላ እስካሁን ስራ ላይ ነው ያለው። ምን ማለት ነው? የአይሁድን ህዝብ ማሳደድ፣ መሳደብ፣ መግደል በአውሮፓ ህግ ውስጥ ክልክል ነው። ስለዚህ ብትሰድብ፣ ብታዋርድ ወይም ለመግደል ብትሞክር በ antisemitism ህግ ትጠየቃለህ ነው። ግን እንዲህም ሆኖ አውሮፓ ውስጥ ምኩራባቸው ውስጥ ይተኮሳል። ቅዳሜ እያመለኩ እያለ ተገብቶ ይገደላሉ። በዚች እንኳን 10 ዓመት ውስጥ ብዙ አይሁዳውያን በምዕራብ አውሮፓ በተለይ ፈረንሳይ ውስጥ፣ አሜሪካ ላይ ተገድለዋል። ምንድነው የአውሮፓ ጎረምሳ ከመሬት ተነስቶ አይሁዶችን የሚጠላው? ለምንድነው አሜሪካ ውስጥ ያሉ የመጨረሻ አክራሪ whites ለምንድነው አይሁዶችን የሚያሳድዷቸው፣ የሚጠሏቸው? ህግ ሆኖ እስኪወጣ፣ ዓለም እስኪመራበት ድረስ antisemitism law ተደንግጎ ዓለም የሚመራው ከዚህ ህዝብ ጋር ምንድን ነው? ይህ ህዝብ ከሌላው በምን ይለያል? ሰው ነው፣ ህዝብ ነው፣ ኗሪ ነው። በቁጥር ከኛ ያነሰ ነው፣ ብዙም እንትን አይደለም። ከነሱም የሚያንስ ህዝብ አለ፣ እነ ሮሂንግያ ምናምን የሚባሉ። ከነሱም የበዛ ህዝብ አለ፣ እንደ አፍሪካ ቁጥሩ ተቆጥሮ የማያልቅ። ምንድነው ዓለም ለዚህ ህዝብ ብቻ ህግ እስኪያወጣ ድረስ እነሱን መፍጀት ነውር ነው፣ መፍጀት ክልክል ነው፣ መፍጀት ያስቀጣል እያለ እስኪያወጣ ለእኛ ለምን አይወጣም እሱ ህግ? ኢትዮጵያንን መፍጀት ክልክል ነው ተብሎ እንደ ህግ ለብቻው ተቀርጾ ለምን አይወጣም? ለምንድን ነው አውሮፓ ላይ፣ ለምንድን ነው አሜሪካ ላይ እነዚህ ነገሮች ስራ ላይ የዋሉት? አትጠይቁም እንዴ? ይሄ ነገር የህዝብ የሀገር ምናምን ጉዳይ አይደለም። ጉዳዩ ምንድን ነው? Spiritual መንፈሳዊ ጀርባ ነው። እናም ሃማ አንድ ህዝብ አለ፣ ይሄ ህዝብ ይገደልልኝ፣ ንጉሱ ቢፈቅድ እንዲጠፉ ይጻፍ፣ እኔም ወደ ንጉሱ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሱን ስራ በሚሰሩት እጅ መዝናለሁ አለ። በጀት ተመደበ ማለት ነው። ንጉሱም ቀለበቱን ከእጁ አወለቀ፣ ወይም ማህተም ማለት ነው። ለአይሁድም ጠላት ለአጋጋዊው ለሐመዳቱ ልጅ ለሃማ ንጉሱ ሰጠው። Antisemitism ፍጃቸው፣ አይሁዶችን ጨርስ ከምድር ላይ። 10ሩ ነገድ ምንም ችግር የለውም። ይሄ የይሁዳ ህዝብ ጨርሶ ጨርሶ አንድ ሰው እንዳይተርፍ። ሃማን ደስ የሚያሰኝን ነገር ታደርግባቸው ዘንድ ብሩም ህዝቡም ለአንተ ሰጥተዋል አለው። በመጀመሪያው ወር ከወሩም በ13ኛው ቀን የንጉሱ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 ሀገሮች፣ ማለት አይሁዶች ተበትነውበት ባሉበት ሁሉ አገሮች በየአገሩ ወዳሉ ሹማምንት፣ አለቆች፣ ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በህንድኛ፣ እንግዲህ በአፍሪካኛ፣ በሊቢያኛ፣ በአረብኛም ሊሆን ይችላል። እንደየቋንቋቸው በንጉሱ በአርጤክስስ ቃል ሃማ እንዳዘዘ ተጻፈ። በንጉሱም ቀለበት ታተመ። በ12ኛው ወር በአዳር በ13ኛው ቀን አይሁድን ሁሉ፣ ምኖችን ሁሉ? Antisemitism ልብ በሉ፣ እዚህ ጋር ይጀምራል። ያኔ አይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፉና ይገድሉ ዘንድ ይደመስሱም ዘንድ ምርኳቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሱ አገሮች ሁሉ ተላኩ። በዚያ ቀን ይዘጋጁ ዘንድ የደብዳቤ ቅጂ በየአገሩ ላሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሱ ትእዛዝ እየቸኮሉ ሄዱ። በፈረስ መሆኑ ነው። አዋጁም በሱሳ ግንብ ተነገረ። ንጉሱና ሃማ ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ተደናገጠች። አይሁዶች በዓለም ላይ ባለው ግዛት ሁሉ ላሉ ገዢዎች፣ የአሕዛብ መንግስታት፣ ነገስታት በንጉሱ ትእዛዝ በየቋንቋቸው ተጻፈ። አይሁድን የሚባለውን ህዝብ በአንድ ቀን ከዓለም ማጥፋት፣ genocide፣ እልቂት፣ antisemitism፣ ህፃን አይቀርም፣ ሽማግሌ አይቀርም፣ ሴት አይቀርም፣ ወንድ እምሽኩ። ያኔ ልብ በሉ፣ United Nation የለም፣ አቤት የሚባል የለም፣ ሰብአዊ መብት ብሎ የለም፣ human rights የሚባል የለም። ፈላጭ ቆራጭ የፋርስ መንግስት ነው። ማንም አይገድበውም። ይህንን የይሁዳን ነገድ መቀጠል በጀማ ፍጅት ማስቆም እንዴት ይቀጥል ነው ነገሩ። ያው ታሪኩን ታውቃላችሁ አይደለም? እግዚአብሔር ማን የይሁዳ ህዝብ ሁሉ ጾም ጸሎት የያዘ፣ ይህን መመለስ ከባድ ነው። ንግስቲቱ ዘሮች ያልቀው እኔ አልቀመጥም አለች። ጾሟን ይዛ ንጉሱ ጋር ገባች። እግዚአብሔር አሁንም favor ሰጣት። ምንድን ነው አላት። ግብዣ ላዘጋጅልህ ነው አለች። ጋበዘችው። ጥበብ ሰጣት። ነገር ፈልጋ ከባሏ ጋር አጋጨችው።
ተደፈርኩ አለ ሲባል ደግሞ ሐማም እንዳደረገ ታውቃላችሁ። በቃ የአይሁድ ሕዝብ በዚህን ቀን ላይ ሙሉ ያልቃሉ። ከዛ በፊት ግን መርዶክዮስ የሚባለውን ሰውዬ እኔ ቢገደል አይወጣልኝም፣ እንዴት ነው የሚወጣልኛል? ሄዶ ሚስቱን ሚስቶቹን ምናምን ቤተሰቡን ሰብስቦ የይሁዳ ሕዝብ እኮ በቃ እንዳለ አሁንም ሽክ ነው። ንጉሱም ይኸው ቀለበቱን ሰጥቶኝ አትም ያለው ከአንድ ከ3 ከ4 ቀን በኋላ በመላው ዓለም ይወገዳሉ። እልልል አሉ። ሚስቶቹ ምኖቹም ደስ አላቸው። ሰይጣን ያ ቀን እስኪጠብ እስኪደርስ ጓጉቷል። ከዛ ሚስቶቹ ምክር መከሩት። ምን ታደርጋለህ መሰለህ? መርዶክዮስን ያን ቀን ከህዝቡ ጋር አይደለም መግደል፣ ገበያ መሃል ረጅም እንጨት አዘጋጅ፣ መስቀያ፣ ሁሉንም ሚስቱን ምኑን ካለው ቤተሰብ ካለው እዛ ላይ እንዲሰቀል አድርግ። ንጉሱ ስልጣን ሰጥቷል። ደስ አለው። እንደሱ ነው ማድረገዋል። አረገና ገበያ መሃል ምን የመሰለ ረጅም መሰቀያ አዘጋጀ። መርዶክዮስን አስያዘ። ሊገደል ሲል በዛ መሃል ላይ አስቴር እግዚአብሔር ይስጣት ያንን ነገር ሰራች። ንጉሱ አበደ አበደ፣ ሚስቴ ተደፈረች አለ። እኔ እዚሁ ቁጭ ባልኩበት ይሄ ደፋር እኔ እንደው ብሾመው እኔ ስልጣን ብሰጠው እኔው ላይ መጣ አለ። ያዙልኝ አለ። ያም ሐማም እንደሆነ አያውቅም። እየተያዘ ምንድን እንዴት እንዴት ከዛ በኋላ ያዙት ተባለ። ምን ይደረግ ተባለ። ያዘጋጀው እንጨት አለ፣ እሱ ላይ ሄዶ ይሰቀላል። ከዛ ምን እንደሆነ ታውቃለህ? ምክር የመከሩ ምናምኖች አሉ፣ እነሱ ሊውጡ ተባለ። አንድ ላይ ሁሉም ይሰቀል ተባለ። ተሰቀሉ። ልክ ሳዳም ሁሴን እስራኤልን አጠፋለሁ ሲል፣ ኒውክሌር ሰራለሁ ሲል፣ biological መሳሪያ ሰራለሁ ሲል መጀመሪያ ልጆቹ አለቁ። ከመሞቱ በፊት አይኑ እያየ ወንድ ልጆቹ ወንድ ልጆቹ ወንድ ልጆቹ ቦታዬን ይዛሉ ያሉ ሳይሞት በፊት ነው ልጆቹ የሞቱት። መጨረሻ እሱም ተጎትቶ ወጣ። ልክ እንደ ሃማ እሱም ተሰቀለ። Antisemitism the same ታሪክ። ሃማም የኢራቅ አገረ ገዢ ነው፣ ተሰቀለ። ሳዳም ሁሴንም የኢራቅ መሪ ነው፣ ተሰቀለ። ከዛ ደግሞ እዚህ ሊቢያ የሚባል እስራኤልን የሚጠላ ሰውዬ እሱም እንዲሁ መጀመሪያ ልጆቹ አንድ በአንድ ሲሞቱ ነው ያየው። ቤታቸው ቁጭ እንዳሉ የፈረንሳይ ነው ጦር አይሮፕላን መቶ ብም፣ ይሄ ማን ነው ስሙ? ጋዳፊ። የመጨረሻ antisemitism ጸረ እስራኤላዊ። ብዙ መጽሐፍቶች ብዙ ካሴቶች ኢየሱስን የሚሳደቡ ካሴቶች እኛ ሀገር የገቡትን ወደ 70 80 ሚሊዮን ዶላር መድቦ ፈንድ አንቀሳቅሶ መጽሐፍ ቅዱስን የሚያጥላሉ መጽሐፍቶች እንዲጻፉ ያደረገ ሰው ነው። አይኑ እያየ ልጆቹ በቁሙ ነው የሞቱት። ይወርሱኛል ያላቸው በሙሉ በቦምብ በምናምን እያለቁ መጨረሻ እሱም እንደ ሳዳም ከጉድጓድ ተጎትቶ ሞተ። ምንድን ነው ይሄኛው ዓለምና ያኛው ዓለም? ሃማ እና ይሁዳ። ከይሁዳ ነገድ የማን ዘር ይመጣል? የሴቲቱ ዘር። ይህን ታሪክ ሁሌ ዜና ምንድን ነው ግን እነዚህ እስራኤሎችና ፍልስጤሞች ሁልጊዜ አትበሉ። የጨለማ ዓለም የትኛውም ፖለቲካ በ3 ቀን ውይይት በ3 ዓመት ጦርነት ያልቃል። በቃ ይሄ እነዚህ አያልቅም፣ ይቀጥላል። ለምን? Spiritual warfare ነው። እናመሰግንሃለን። ክብር ሁሉ ለአንተ ይሁን።